ረሱላችንን ሰለላሁ ዐለይሂ ወሰለም እንደ ጉድ ይጠላቸዋል። ማንም እንደሱ አይጠላቸውም ነበር። ከሚያስተዳድረው የጣይዕ ግዛት በተደላደለ ኑሮ ህይወቱን እየመራ ባለበት ሁኔታ በአልይ ረዲየላሁ አንሁ የሚመራ የጦር ክፍል ግዛቱን ድንገት ወረረው። ማን? አድይ ብኑ ሀቲም፣ የሀቲም ልጅ። የማይቋቋማቸው ቆራጥ ሰሃባዎች ግዛቱን ሲቆጣጠሩ ቀየውን ትቶ ወደ ሻም ሸሸ። ሰሃባዎችም ሴቶችን፣ ባሪያዎችን፣ ከብቶችን ማርከው እየነዱ ወደ መዲና ከች አሉ። በእነዚያ ምርኮኞች መካከል የአድይ እህት ነበረችበት። መዲና ደርሰውም ምርኮዎች ከረሱል ሰለላሁ ዐለይሂ ወሰለም ፊት ሲሰለፉ የአድይ እህት ፈንጠር ብላ ረሱል ፊት ቆመች። ሙሐመድ፣ አባቴ ሞቷል፣ ጎሳዬም ሸሽቷል። እባክህ ነጻ አውጣኝ፣ ፍታኝ፣ የአረብ መሳለቂያም አታድርገኝ። አባቴ በጊዜው የህዝብ አለቃ ነበር። ችግረኛ ረድቶ በደለኛን ይቀጣል፣ ጎረቤት ያከብራል፣ ምግብ ይለግሳል፣ ለተጨነቀ ይደርሳል፣ ሰላምታን ያበዛል። ሰዎች አግኝተው ሲያጡ ያግዛቸው ነበር። እሱ ደጅ ተመጽዋች መጥቶ ባዶውን አይመለስም። እኔ የዚያ የሀቲም ልጅ ነኝ። ረሱል ሰለላሁ ዐለይሂ ወሰለም ልባቸው ተንሰፈሰፈች። ወላሂ ይህ የሙስሊሞች ባህሪ ነው። አባትሽ ሙስሊም ቢሆን ማርታን እለምንለት ነበር። አባቷ መልካም ባህሪያትን ይወድ ነበር። በሉ ልቀቋት፣ አብሯት ያለውን ሁሉም ፍቷቸው። ሁሉም ተፈቱ። ረሱል ሰለላሁ ዐለይሂ ወሰለም ትዕይንቱን እያዩ ከብሮ የቀለለን እዘኑለት፣ አግኝቶ ያጣን እዘኑለት፣ በመሀይማን የቀለለን አሊምም እዘኑለት። ይህን ልጅት ሰማች፣ ቀልቧ ተብከነከነ። ወደ ወንድሟ መገኛ ተመልሳ ሄደች። ስለ መሐመድ የተመለከተችውን ሁሉ በዝርዝር ነገረችው። በመጨረሻም እህትና ወንድም ተያይዘው ወደ ረሱል ሰለላሁ ዐለይሂ ወሰለም ብቅ አሉ። ከጦር ምርኮ ነጻ ወጥታ የትህትና ምርኮኛ ሁና የመጣችው ልጅት ከወንድሟ ጋር እስልምናን ተቀበለች።